ምስባክ መዝሙር 131 ቁጥር 9። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ በእንተ ዳዊት ገብርከ። ቲቶ ምዕራፍ 2 ቁጥር 1። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። እንደ ሐዋርያው ቃለ ምዕዳን ያወቀና የተረዳ የተማረና የተገነዘበ ሁሉ ለሰው ልጅ ተገቢና ተስማሚ የሆነውን ትምህርት ማስተማር እንደሚገባ የምናይበት አንቀጸ ትምህርት ነው። መምህረ ሕግ ወሥርዓት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ትምህርቱ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ እግዚአብሔርም መንፈሱን በምልአት ይሰጠዋል ዮሐንስ 3:34 እንዳለ ሐዋርያውም ከጌታው አመራር ተቀባይ ነውና በወንጌል አገልግሎት በቅርብ ለሚረዳው ደቀ መዝሙሩ ማለትም ለቲቶ ቁልፍ የሆኑ ሦስት አበይት አደራዎችን እንደሰጠው ከላይ በተጠቀሰው መሪ ጥቅስ መረዳት ይቻላል። እነርሱም በሀገረ ቀርጤስ ሰዎች ጠባይ አንጻር የቤተ ክርስቲያን መሪዎች ምን አይነት ጠባይ ሊኖራቸው እንደሚገባ፣ በቤተ ክርስቲያን ውስጥ በዕድሜ የገፉ ወንዶችን፣ በዕድሜ የገፉ ሴቶችን፣ ወጣት ወንዶችንና ወጣት ሴቶችን፣ አገልጋዮችን ጭምር እንዴት መምራትና ማስተማር እንደሚገባው፣ ሦስተኛ፣ በክርስቲያናዊ አኗኗርና ጠባይ በሰላምና በፍቅር ስለመኖር ከቤተ ክርስቲያን ውስጥ ጥላቻን፣ ክርክርንና መለያየትን ማስወገድ እንደሚገባው በዝርዝር የጻፈለት መሆኑን ከመልእክተ ቃሉ በስፋትና በጥልቀት መገንዘብ ይቻላል። ከአባባሉም ለግንዛቤ ያህል ብንመለከት፣ አንተ ግን ከንጹሕ ትምህርት ጋር ተስማሚ የሆነውን ቃል አስተምር። በዕድሜ የገፉ ወንዶች በመጠን የሚኖሩ፣ ክብራቸውን የሚጠብቁ፣ ጠንቃቆች፣ በእምነትና በፍቅር በትዕግሥትም ጤናማዎች እንዲሆኑ ምከራቸው። እንዲሁም በዕድሜ የገፉ ሴቶች ጭምቶችና ክብራቸውን የሚጠብቁ፣ የሰውን ስም የማያጠፉ፣ የመጠጥ ተገዢዎች የማይሆኑ እንዲሆኑ ምከራቸው። ይልቅስ መልካም የሆነውን ነገር የሚያስተምሩ ይሁኑ። ወጣት ሴቶችም ባሎቻቸውንና ልጆቻቸውን እንዲወዱ፣ ጠንቃቆችና ንጹሖች፣ በቤት የሚሰሩ ደጎች፣ ለባሎቻቸው የሚታዘዙ እንዲሆኑ ያስተምሯቸው። እንዲህ ካደረጉ የእግዚአብሔርን ቃል የሚነቅፍ አይኖርም። ጎልማሶች ራሳቸውን በመቆጣጠር እንዲኖሩ ምከራቸው። አንተም መልካም የሆነውን እያደረግህ በሁሉ ነገር ምሳሌ ሁንላቸው በማለት ቤተሰባዊና ሀገራዊ ትምህርት እንዳስተላለፈለት እናያለን። ማመን ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው። እንዲህ ሐዋርያው የዕድሜ፣ የጾታ፣ የመደብም ልዩነት ሳይደረግ በየደረጃው መምከርና ማስተማር እንደሚገባ ለተወዳጁ ደቀ መዝሙሩ ለቲቶ ያስተማረውን ህብረተሰባዊና መንፈሳዊ ትምህርት ልብ ማለት ያስፈልጋል። ዛሬስ እኛ ምን እየሰማን ነው? ምን እያደረግን ነው? እንዴትስ እየመከርንና እያስተማርን ነው? በአሁኑ ጊዜ ህብረተሰባችን ላይ ያንዣበቡ የደረሱም ማህበራዊ ችግሮች እንዳሉ እንሰማለን እናያለንም። ታዲያ ከላይ የተዘረዘሩትን ሐዋርያዊ መመሪያዎች በስራ ላይ እንድናውላቸውና እንድንተረጉማቸው ወቅቱ የሚጠይቀው አብይ ጥያቄ ነው። ለህብረተሰቡ ልናስገነዝበውና ልናሳስበውም ከሚገቡት አበይት ጉዳዮች ውስጥ አንዱና ዋናው ራስን መግዛትና መቆጣጠር የሚቻልበትን ፍኖተ ሕይወት ማመልከትና ማሳየት ነው። ራስን መግታት የሚለውን በመጠኑም ቢሆን መተንተን ቢያስፈልግ በዋቢነት የምናቀርበው መጽሐፍ ቅዱሳዊ ዋቢን ነው። ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክልና የማይቆጣጠር ሰው እንዲሁ ነው። ምሳሌ 25:28። ራስን መግታት የመንፈስ ፍሬ ነው። ገላትያ 5:22። ሐዋርያው ቅዱስ ጳውሎስ በቤተሰብ መካከል ተቻችሎ ስለመኖር ያስተማረው ከዚህ ላይ ለአብነት ያህል በተጨማሪ ብንመለከት ለተነሳንበት መሰረታዊ ዓላማ አጠናካሪ እንደሚሆን በማመን ከሞላ ጎደል ከዚህ በታች በአጭሩ ለማመልከት እንወዳለን። በቅዱስ ጳውሎስ የስልጣን ተዋረድ የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ እንደሆነ እንድታውቁ እወዳለሁ። አንደኛ ቆሮንቶስ 11 ቁጥር 3። ይህም ማለት አንድ ወንድ ከሚስቱ ጋር በመመካከር ይመራል፣ ሚስቱም በእኩልነት በታማኝነት ትደግፈዋለች። ልጆች ደግሞ ለወላጆቻቸው ይታዘዛሉ ማለት ሲሆን የወንድነት ስልጣን ደስታ ሊያስገኝ የሚችለው በተገቢው መንገድ ሲሰራበት ብቻ እንደሆነ ልብ ማለት ያስፈልጋል። ለአምላካዊ ሕግ ራሳቸውን ያስገዙ አባወራዎች የወንድነት ስልጣን አምባገነናዊነት እንዳልሆነ ይረዳሉ። የእነሱ ራስ የሆነውን ክርስቶስን ምሳሌ ያደርጋሉ። ክርስቶስ ከሁሉ በላይ ራስ የሚሆን ቢሆንም እንኳን ወደዚህ ዓለም የመጣው ሊያገለግል እንጂ እንዲያገለግሉት አለመሆኑን መገንዘብ ያስፈልጋል። ማቴዎስ ምዕራፍ 20 ቁጥር 28፣ ኤፌሶን ምዕራፍ 1 ቁጥር 22። በተመሳሳይም አንድ ክርስቲያን ወንድ የግል ስልጣኑን ለራሱ ጥቅም ብቻ ሳይሆን ለሚስቱና ለልጆቹ የሚያስፈልጋቸውን ነገሮች ማሟላት ይኖርበታል። በትምህርተ ክርስቶስ የታነጸች ሚስት ደግሞ ባሏን አትቀናቀንም ወይም እንደ አገልጋይ አትቆጥርም። ባሏን መደገፍና ከእርሱ ጋር ተባብራ መስራት ያስደስታታል እንጂ ባሏ የሚጎድሉትን ባህሪያትና ችሎታዎች ታሟላለች እንጂ የሚያስፈልገውንም እርዳታ ትሰጠዋለች እንጂ። ከዚህም ጋር ነቢዩ ሚስት ከባሏ ጎን ሆና የምትሰራው ባልንጀራ እንደሆነች ይገልጻል። ሚልክያስ ምዕራፍ 2 ቁጥር 14። ከዚህ በላይ የተጠቀሱት መጽሐፍ ቅዱሳዊ መሰረቶች ሁሉ ባልና ሚስት የየራሳቸውን ቦታ ለይተው እንዲያውቁና አንዱ ለሌላው ተገቢ አክብሮት እንዲያሳዩ የሚረዳ እና የሚያስገነዝብ መሆኑን ማስገንዘብ እንወዳለን። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ሥጋውን የሚጠላ ከቶ የለምና። ኤፌሶን 5:29። ስለ ሁሉም ነገር እግዚአብሔር ይርዳን፣ በሰማነው ቃል ይባርከን፣ ይቆየን።